እየተባባሰ የመጣውን የኑሮ ውድነትና መቆሚያ ያላገኘውን የሸቀጦች ዋጋ ለማረጋጋት በመንግስት በኩል የተለያዩ እርምጃዎች እየተወሰዱ ይገኛል። ከነዚህ እርምጃዎች መካከል በባለፈው ሳምንት በገንዘብ ሚኒስቴር በኩል የተላለፈው የተለያዩ ሸቀጦች ምርት አቅርቦት ላይ የታክስና ቀረጥ ነፃ እንዲሆኑ ውሳኔዎችም ተጠቃሽ ነው። ከነዚህ ምርቶች መካከል ዘይት ዋነኛው ነው። የዘይት አቅርቦቱን ለመሸፈን ከሀገር ውስጥ ምርቶች ባሻገር ከውጭ የሚገባው ከፍተኛውን ድርሻ ይይዛል። በዚህም መሰረት ከውጭ የገባ ዘይት ለሸማቾች እንዲከፋፈል አዲስ አበባ ደርሷል። የንግድና ኢንዱስትሪ ሚኒስቴር የኮሚኒኬሽን ዳይሬክተር አበባ ተምትም እንዳሉት 62 ሚሊዮን ሊትር ዘይት ለገበያ ዝግጁ ሆኗል።
በአሁኑ ሰዓት እንግዲህ መንግስት የኑሮ ውድነቱን ለመከላከል እንዲሁም ደግሞ የኢኮኖሚ አሻጥሩን ለመቀልበስ የተለያዩ ስራዎችን እየሰራ ነው ያለው። ከዚህም ውስጥ ደግሞ የዘይት ምርት ላይ ወይም የዘይት አቅርቦት ላይ ነው። እንደ አጠቃላይ 62 ሚሊዮን ሊትር ዘይት ነው ለገበያ ዝግጁ ያደረገው። ከዚህም ውስጥ እንግዲህ በሀገር ውስጥና በውጪ ዘይት አምራቾች ነው የሚሸፈነው። 36.5 ሚሊዮን ሊትሩ ከውጪ እየገባ ያለ ነው። ቀሪው ደግሞ 25.5 ሚሊዮኑ በሀገር ውስጥ አምራቾች የሚሸፈን ነው የሚሆነው ማለት ነው።
የዘይት ምርቱ በተለያየ መጠን ወደ ሀገር ውስጥ እየገባ እንደሚገኝ የተናገሩት ዳይሬክተሯ በኢትዮጵያ የንግድ ኢንዱስትሪ ግብዓት ልማት ድርጅትና በኤግልድ ኩባንያ አማካኝነት ወደ ሀገር ውስጥ እየመጣ እንደሚገኝም አመላክተዋል።
በኤግልድና በኢትዮጵያ የንግድ ኢንዱስትሪ ግብዓት ልማት ድርጅትና በሌሎች እየገባ ያለ ነው ማለት ነው። ይሄ ደግሞ የሚቀጥል ነው የሚሆነው። በዚህ የሚቀር አይደለም። ባለ 3 ሊትር አለው፣ ባለ 5 ሊትር አለው፣ እንዲሁም ደግሞ ባለ 3 ሊትር መያዣዎች የተዘጋጁለት ነው። ይሄ በሸማቾች ህብረት ስራ ማህበራት ተከፋፍሎ ለተጠቃሚዎች ፍትሐዊ በሆነ መንገድ ይደርሳል ማለት ነው።
እየገባ የሚገኘው ምርት የተጋነነውን የዋጋ ንረት ያረጋጋል ሲሉም ወይዘሮ አበባ አስገንዝበዋል። በቀጥታም ምርቱ ለሸማች ማህበራት እንደሚደርስ ጠቁመዋል።
መንግስት ቀደም ብዬ እንደገለጽኩት የኢኮኖሚ አሻጥሩን ስለተረዳና ያንንም ለመቀልበስ የተለያዩ ስራዎችን እየሰራ ስለሆነ አንዱ አቅርቦትን መጨመር ነው። ለዛም ነው የዘይት ምርትን ከውጪ እንዲሁም ከሀገር ውስጥ አቀናጅቶ እየሰራ ያለው። ስለዚህ ዋጋውን በደንብ ያረጋጋል ብለን እናስባለን።
የምርቱን ተደራሽነት የንግድና ኢንዱስትሪ ሚኒስቴርን ጨምሮ ሁሉም ተጠሪ ተቋማት እንደሚከታተሉም የሚኒስቴሩ የኮሚኒኬሽን ዳይሬክተር አጽንኦት ሰጥተዋል።
በእኛ በኩል ገበያ ላይ ወጥቶ regulate እስከማድረግ እስከ መቆጣጠር ድረስ ባለሙያዎቻችን ዝግጁ ናቸው። በእኛ ብቻ ተቋም ሳይሆን ተጠሪ ተቋማቶች አሉ። የሚመለከታቸው አካላቶች ጋራ በቅንጅት በመሆን እየተሰራ ነው ያለው። ለዚህም ደግሞ የተለያዩ ግብረ ኃይሎች ከፌዴራል ጀምሮ እስከ አዲስ አበባ አስተዳደርና በሌሎችም ደረጃዎች ላይ የተቋቋመ ስለሆነ ይህንን አሁን እየተፈጠረ ያለውን የኢኮኖሚ አሻጥሩ ለመከላከል በቅንጅት እየተሰራ ነው ያለው።